በቃ ይመጣል ቤት አይኑ አፍጦ በቃ ደክሞኛል ምናምን ትምህርት ስማሩ የሚልበት ሁኔታ ነው ያለው። ኧረ የኔ ልጅ አይልም ምናምን ልንል እንችላለን እኛ ወላጆች። ግን ልጆቻችን የት ነው የሚውሉት? የት ነው የሚውሉት? እየተቆጣጠር ነው እየተከታተልን ነው ወይ የሚለውን ነገር ብዙ ሰው እርግጠኛ ነኝ ልጁ ውሎ መምጣቱን ነው እንጂ የሚያየው ትምህርት ቤት ሄዷል ብሎ ነው እንጂ የሚያስበው የሚከታተል መምህር ማን ወላጅ የለም። ስለዚህ ሁል ጊዜ ይህን ነገር አሁንም ካላሰብን ያልተማረ ትውልድ ይዘን ልንቀመጥ ነው። ስለዚህ ወላጅ እኔ እንኳን አልተማርኩም አንተ ተማር ሲል እኛ ተምረን ማሳየት ካለብን ሁሉ ነገር በቁጥጥር እንኳን ባይስተካከል ነፍስ ማወቅ ካለብን ነፍስ ማወቅ አለብን። እናትም አባት የት ውለሃል ብሎ አጣርቶ ልጁን ሲገርፍ ለምንድን ነው የምትገርፈው ምናምን ብላ መቆጣት የለባትም። አይደለም አባትና ጎረቤት እየገረፈን ያደግነው እኛ አይደለም መምህርና ማለት ነው። ስለዚህ እንደው የጊዜውን መክፋት ራሱ አይተን አይደለም ለመምህር አይደለም ለጎረቤትና ለቤተሰብ እኮ መታዘዝ የማይችል ትውልድ እየተፈጠረ ነው ያለው። ጎበዝ ብር ስጠኝና ምናምን ብሎ ብር ካልሰጠኸው አይታዘዝም። ታናሽ ታላቁን ይታዘዛል ወይ?